ይህ የኢትዮጵያ ቴሌቪዥን ነው።
እንደምናመሻችው የነሐሴ 30 ቀን 2016 ዓ.ም የዓመቱን የመጨረሻውን ሐሙስ ኢቲቪ ዜና 57 ይዘን ቀርበናል። ከእኛ ጋር ትሆኑ ዘንድ በአክብሮት እንጋብዛለን። የምናስቀድመው እንደተለመደው አርዕስተ ዜናውን ነው። የአፍሪካ ቻይና ትብብር ፎረም ፎካክ የመሪዎች ጉባኤ በቻይና ቤጂንግ መካሄድ ጀምሯል። ፎረሙ የአፍሪካ ሀገራትን ብሔራዊ ጥቅም ባስጠበቀ መልኩ እንደሚከናወንም ነው የታወቀው። ከውጭ የዜና ምንጭ ሩሲያ ወደ ዶንባስ ግዛት የምታደርገውን ግስጋሴ ዩክሬን መግታት እንዳልቻለች ፕሬዚዳንት ቭላዲሚር ፑቲን አስታወቁ። ከእኛ ጋር ሆኑ። ተመስገን በየነ ነኝ። አጫጭሮቹን ዜናዎች አስቀድማለሁ። ጠቅላይ ሚኒስትር አብይ አህመድ ዛሬ ከቻይናው ጠቅላይ ሚኒስትር ሊ ኪያንግ ጋር በሁለቱ ሀገሮቻችን መካከል ያለውን ትብብር የበለጠ ለማጠናከር በሚያስችሉ መንገዶች ላይ ውጤታማ ውይይት አድርገናል ሲሉ አስታወቁ። ጠቅላይ ሚኒስትር አብይ በማህበራዊ ትስስር ገጻቸው እንዳሰፈሩት ቀደም ብሎ ፕሬዚዳንት ሺ ጂንፒንግ በቻይና አፍሪካ የትብብር ጉባኤ ላይ ከኛ የእድገትና የልማት ግቦች ጋር የሚናበቡ 10 ነጥቦች ያሉት የድርጊት መርሃ ግብር ይፋ አድርገዋል። በተለይም ያደገ ምርታማነትን ለማሳካት ስራዎቻችንን በምናዘምንበት የግብርና ትብብር መንገድ ላይ ፍላጎታችንን ገልጫለሁ። በኢንዱስትሪ ልማትና በዲጂታላይዜሽን ስራዎቻችን ላይ ድጋፍ ስለምናገኝበት ሁኔታም ተወያይተናል። በጋራ በተገኘንበት 17 የመግባቢያ ሰነዶች ተፈርመዋል። እነዚህ ስምምነቶች በኢትዮጵያና በቻይና ላለው በሁሉም ሁኔታ ለማይለዋውጠው ስትራቴጂያዊ ትብብር አይነተኛ ማሳያ ናቸው ሲሉ ጠቅላይ ሚኒስትር አብይ አህመድ መልእክታቸውን አጠቃለዋል። የትኛውንም ተስፋፊ ኃይል የሚመክት ሰራዊት ተገንብቷል ሲሉ የጦር ኃይሎች ጠቅላይ ኤታማዦር ሹም ፊልድ ማርሻል ብርሃኑ ጁላ ተናገሩ። የምስራቅ እዝ 47ኛ ዓመት የምስረታ በዓል የምስራቁ ጮራ የኢትዮጵያ ወታደር ነን በሚል መሪ ቃል በጅግጅጋ እየተከበረ ነው። በበዓሉ ላይ ንግግር ያደረጉት የጦር ኃይሎች ጠቅላይ ኤታማዦር ሹም ፊልድ ማርሻል ብርሃኑ ጁላ ምስራቅ እዝ በምስራቁ የሀገሪቱ ክፍልና በመላ ሀገሪቱ የተሰጠውን ግዳጅ በጀግንነት የፈጸመ እዝ ነው ብለዋል። እዙ በምስረታው የሶማሊያን ተስፋፊ ኃይል መጠነ ሰፊ መስዋዕትነት ከፍሎ የመከተ፣ የሀገር ሉዓላዊነትን ያስከበረ፣ የሀገር ኩራት የሆነ የሰራዊቱ ክንፍ ነው ብሏል። በምስራቁ የሀገሪቱ ቀጠና የጦርነት ነጋሪት የሚጎስሙ እነዚህ ተስፋፊ ኃይሎች የኢትዮጵያ ሉዓላዊነት የሚያስከብር ጠንካራ መከላከያ መኖሩን መዘንጋት የለባቸውም ነው ያሉት። ምስራቅ እዝ ሀገሩን ጠብቆ ምስራቁን አጽድቶ ከሰሜን በድል ሲመለስ የቆየ ጀግና ሰራዊት ያሉት ፊልድ ማርሻል ብርሃኑ ጁላ የእዙ ሰራዊት አባላትም ይህን ጀግንነታቸውን ጠብቃችሁ ማቆየት ይገባችኋል ሲሉ አሳስበዋል።
ርዕሰ መስተዳደር ሙስጠፌ ሙሐመድ የሀገር መከላከያ ሰራዊት የተሰጠውን ተልዕኮ በብቃት በመፈጸም የሀገርና የሕዝብ ኩራት መሆን የቻለ ታላቅ ሰራዊት ብለውታል። ለአብነትም የሰሜኑን የሕግ ማስከበር ዘመቻ እንደ መልካም አጋጣሚ በመቁጠር በምስራቁ የሀገሪቱ ክፍል ሰርጎ የገባውን የአልሸባብ ኃይል በመደምሰስ የአካባቢውን ሰላምና ደህንነት ማረጋገጥ መቻሉንም አንስተዋል። ሰራዊቱ ከሀገር አልፎ ዓለም አቀፋዊ ተልዕኮችን እየተወጣ የሚገኝና የማድረግ አቅሙን በተግባር ያረጋገጠ ሰራዊት መሆኑንም ጭምር አክለውም ተናግሯል። የምስራቅ እዝ ዋና አዛዥ ሌተናል ጀነራል መሐመድ ተሰማ የምስራቅ እዝ በምስራቁ የሀገሪቱ ክፍል የተጋረጡ የወረራ ስጋትና ኢትዮጵያን የማተራመስ እኩይ ዓላማ የያዙ አካላትን መስዋዕትነት በመክፈል ጭምር ድል ማድረግ ችሏል። ሰራዊቱ ከሀገርም አልፎ ለጎረቤት ሀገራት ሰላም የከፈለውን መስዋዕትነት ዘንግተው ቀጠናውን የትርምስ ቀጠና በማድረግ የሀገሪቱን ሉዓላዊነት ለመዳፈር የሚቋመጡ ኃይሎች ከድርጊታቸው ካልተቆጠቡ አሁንም ከ47 ዓመት በኋላ ቅስማቸውን ሰብሮ ጀግንነቱን ዳግም ማስመስከር የሚችል ሰራዊት መኖሩን ሊገነዘቡ ይገባል ብሏል። በዓሉ በመቀጠል ጳጉሜ 1ና 2 በሐረር ከተማ በድምቀት እንደሚከበር ከወጣው መርሃ ግብር ለመረዳትም ችለናል። የኢትዮጵያ ሀገራዊ ምክክር ኮሚሽን የማዕከላዊ ኢትዮጵያ ክልል ህብረተሰብ ክፍሎችና ባለድርሻ አካላት ያደራጁትን አጀንዳ ተረከበ። በርክክብ ስነ ስርዓቱ ላይ ንግግር ያደረጉት የኢትዮጵያ ሀገራዊ ምክክር ኮሚሽን ኮሚሽነር ዶክተር ዮናስ አዳዬ የማህበረሰቡ ወኪሎችና ባለድርሻ አካላት ለአጀንዳ ስብሰባ ስራው ላሳዩት ቁርጠኝነትም አመስግነዋል። አጀንዳ በማሰባሰብ መርሃ ግብሩ ላይ ያቀረቡት አጀንዳዎችን ይዘን በቀጣይ ደግሞ ሀገራዊ ምክክር እናደርግባቸዋለንም ነው ያሉት። ኮሚሽኑ የህዝብ በመሆኑ በማንኛውም ጊዜ አጀንዳ አለኝ የሚልን አካል ያስተናግዳልም ነው ያሉት ዶክተር ዮናስ። በማዕከላዊ ኢትዮጵያ ክልል ከተደረገው የአጀንዳ ማሰባሰብ ስራ ጎን ለጎን ክልሉን በሀገራዊ አጀንዳ ማሰባሰቡ ስራ የሚወክሉ ተወካዮች መመረጣቸውን ነው ሪፖርተራችን ሰለሞን ከበደ የዘገበው። ባጫጭሩ ከያዝናቸው ዜናዎች ከውጭ የዜና ምንጭ፣ ሩሲያ ወደ ዶንባስ ግዛት የምታደርገው እንቅስቃሴ ዩክሬን መግታት እንዳልቻለች ፕሬዚዳንት ቭላዲሚር ፑቲን አስታወቁ። ቭላዲቮስቶክ በተባለችው የሩሲያ ከተማ በተካሄደው የኢኮኖሚ ፎረም ላይ ንግግር ያደረጉት የሩሲያ ፕሬዚዳንት ቭላዲሚር ፑቲን ሳምንታት ያስቆጠረውና ዩክሬን በሩሲያ ኩርስክ ግዛት የምታደርሰው ጥቃት ግቡ ሞስኮ በዶንባስ የምታካሄደውን ዘመቻ ፍጥነት መቀነስ ቢሆንም ሳይሳካላት ቀርቷል ብለዋል። በ2022 ሩሲያ በዩክሬን ምድር የጀመረችው ወታደራዊ ዘመቻ ዋነኛ ግቡ ዶንባስን መያዝ እንደነበር ያስታወሱት ፑቲን ዩክሬን ወደ ሩሲያ ድንበር መግባቷ ግንባር ላይ ያለውን ኃይሏን አዳክሞባታል ብለዋል። የሩሲያው ፕሬዚዳንት ፑቲን እንዳሉት ዩክሬን የምታደርገው እንቅስቃሴ ሞስኮ በምስራቅ ዩክሬን የምታካሄደውን ዘመቻ እንድታፋጥን አስችሏታል። ከሳምንታት በፊት ዩክሬን ሩሲያ በምድሯ ከሁለተኛው ዓለም ጦርነት ወዲያ አይታ የማታውቀውን ከባድ ጥቃት መሰንዘሯም የሚታወስ ነው። በዚህ ጥቃትም በሺዎች የሚቆጠሩ የዩክሬን ወታደሮች በድሮኖችና ከባድ መሳሪያዎች ታግዘው የሩሲያን ድንበር ጥሰው ገብተዋል። አልጀዚራ እንደዘገበው የሩሲያው ፕሬዚዳንት ቭላዲሚር ፑቲን ከዩክሬን ጋር አንደራደርም አላልንም ሲሉም ተደምጠዋል። ባጫጭሩ ያዝናቸው ዜናዎች እነዚሁ ናቸው። በዝርዝር ወደምንመለከታቸው ርዕሰ ጉዳዮች እናመራለን። አብራችሁን ቆዩ።
አብላ ወየቴ ድላ።
ልክ ልደውልልህ ስል ከቻላልክ
ቅድም beep call ስታደርግ እየሰማው
ወጥቼ በትበት አልኩኝ። መላ በረገደልኝ። እኔ የ100 ብር ካርድ ቸስ፣ ከቴሌያችን ደግሞ የ25 ብር ቦነስ እፍስ።
What? Bonus ተጀመረ እንዴ?
ቀላል። በቴሌ ብር የ100 ብር ስትሞላ 25 ብር ጨምሮ ከችላላ።
ከ100 በታች ከሆነስ?
15% ቦነስ ቸስ። የለጮማ ዜና ላሽርህ።
ግቢልኝ ግቢልኝ ግቢልኝ።
ፓኬጅ በቴሌ ብር super app ለራስህ ወይም ለሌላ ሰው ስትሞላ 10% ቦነስ ከችላላ።
ያለ ቴሌ ብር አይቻልም።
በዚህ በሰለጠነ ዘመን ቴሌ ብር የለኝም ብትል እኔ አላምንም።
እንዴ አሁንማ ባነንኩ እኮ friend ኤ።
በላ application ኑን አውርድና ጫነው። ልክ እንደተመዘገብክ 100 ሜጋባይት ልክክ። በቴሌ ብር የመጀመሪያውን ግብይት ስታደርግ 15 ብር።
ለካ ህዝቤ ወዶ አይደለም ቴሌ ብር ቴሌ ብር የሚለው።
ቴሌብር ቀላል፣ ፈጣን፣ ምቹና አስተማማኝ። ኢትዮ ቴሌኮም።
የዛሬይቱ ኢትዮጵያ ትርክት ትላንት፣ ዛሬና ነገ።
ኢትዮጵያን ማን ነው የመሰረታት? እንዴት ተመሰረተች?
እሷ ስትመሰረት እነማን ነበሩ?
150 አካባቢ ወይም 140 አካባቢ የዛሬይቷ ኢትዮጵያ የተፈጠረችበት ነው ብለን እናምናለን። አምናለሁ እኔ።
ኢትዮጵያን ማን የመሰረታት የሚል ነገር ላይ ትርክት ስናበጅ እኔ አሁንም ቢሆን ይሄ exclusive የሆነው ነገር የሚያዋጣን አይመስለኝም።
ከታሪክ ውስጥ የጋራ የሆኑና ሁሉንም አካታች የሆኑ ነገሮችን በውጤቱ ደግሞ ኢትዮጵያን የሚያልቅ የሆነ የታሪክ አውድ ያስፈልገናል።
ትልቁ አሁን ያለው ደግሞ የሚፈትነን ምንድን ነው? ታሪክን በፖለቲካ አይን መመልከት።
የሚያግባባ ትርክትን ለመፍጠር እንደ ህዝብ ምቹ ነን ወይ? እንደ ማህበረሰብ ምቹ ነን ወይ?
ማለፍ ያለብንን አልፈን depend ማድረግ ያለብን የዛሬው ታሪካችን የዛሬው አዲስ ምዕራፍ ላይ መሆን አለበት።
ሆን ተብሎ በተሰራ ሴራ ታሪክ እንድንጣላበት ሆኗል።
ብዙ ውጣ ውረድ አልፈን እንደ ሀገር በጣም ብዙ ተጉዘን ሁሉም ለመመካከር አንድ መድረክ ላይ ይገኛል። ትርክት ትላንት፣ ዛሬና ነገ።
የአፍሪካ ቻይና ትብብር ፎረም ፎካክ የመሪዎች ጉባኤ በቻይና ቤጂንግ መካሄድ ጀምሯል። የቻይናው ፕሬዚዳንት ሺ ጂንፒንግ ፎረሙ ከአፍሪካ ሀገራት ጋር ብሔራዊ ጥቅምን ባስጠበቀ መልኩ የሚከወን መሆኑን ተናግረዋል። ከስፍራው ዝርዝሩን ከሮዛ መኮንን።
የቻይና አፍሪካ የትብብር ጉባኤ ፎካክ በቻይና ቤጂንግ እየተካሄደ ነው የሚገኘው። እንግዲህ ከ2000 እንደ አውሮፓውያኑ አቆጣጠር ጀምሮ ማለት ነው የፎካክ መድረክ ከአፍሪካ ጋር ቻይና ያላትን ትብብር የበለጠ በምታጠናክርበት ጉዳይ ላይ ትኩረት አድርጎ እስከዛሬ ዘልቋል። በዚህ ፎረም አማካኝነት የተለያዩ በርካታ የሚባሉ ጥቅሞች ከአፍሪካ ጋር የጋራ ትብብሮች የተከወኑበት ነው። በንግድና ኢንቨስትመንት፣ በተለያዩ የመሰረተ ልማት ግንባታዎች የምናየው ነው። ከቻይናና አፍሪካ በአጋርነት ያላቸው የንግድ ትብብርም ከጊዜ ወደ ጊዜ እየጨመረ መጥቷል። በዚህ በፎካክ ምክንያት። ከዛ ባሻገር የፋይናንስ ድጋፎችም እንደዚሁ ለአፍሪካ እየተደረጉ በተለያዩ ስራዎችና ትግበራዎች ውስጥ አልፈዋል። ኢትዮጵያ እንግዲህ ከፎካክ አባል ሀገርነት ከዚህ ፎረም ውስጥ የምትካተት ሀገር ናት። ከፎካክ ደግሞ በርካታ ጥቅምም አግኝታለች። በተለይ የተለያዩ ፕሮጀክቶች በቻይና መንግስት ሲሰጡ፣ ለአፍሪካ ሀገራት ሲሰጡ ኢትዮጵያ በትግበራ ረገድ ትልቅ የሆነ አቅም የፈጠረችበት ነው። ዛሬም በዚህ በመድረኩ ላይ በተለይም ኢትዮጵያ ያገኘቻቸው ሁኔታዎች ሲመላከቱ እንደነበረ ለመመልከት ችለናል። የአፍሪካ ቻይና ትብብር ወይም ደግሞ ፎካክን መክፈቻ ጉባኤን አስመልክቶ የቻይናው ፕሬዚዳንት ሺ ጂንፒንግ ከአፍሪካ ሀገራት ጋር በትብብርና በጋራ ጠቀሜታ ላይ ትኩረት ያደረገ ሂደትን ቻይና የመሄድ ፍላጎት እንዳላት አስምረውበታል። ከዛ ባሻገር በስራ ፈጠራና በድህነት ቅነሳ ላይ በቀጣይ 3 ዓመታት የሚሰሩ ስራዎች ስለመኖራቸው ይፋ አድርገዋል። ከዛ ባሻገር በሰላምና ደህንነት ዙሪያም ጋር በተገናኘ እንግዲህ አፍሪካውያን ጋር በጋራና በትብብር እንደሚሰራ እንዲሁም ወታደራዊ የስልጠና ድጋፎችም እንደሚኖሩ የተመላከተበት ቆይታ ነበር በንግግራቸው ያደረጉት። ከዛ ባሻገር ከአፍሪካ ጋር በሌሎች መስኮችም በመሰረተ ልማት ግንባታ፣ በ space science፣ በቴክኖሎጂና በዓለምን ወይም ደግሞ ከተሞችን modernize የሚያደርግ አኗኗር በተገናኙ ሀሳቦችም የዚህ የፎካክ 2024 ዋና አጀንዳ ከመሆኑ ጋር ተገናኝቶ ማለት ነው። በዛም ላይ ትኩረት አድርገው እንደዚሁ ንግግራቸውን ወይም ደግሞ መልእክታቸውን ያስተላለፉበት ነው። ይህ የፎካክ 2024 በቻይና ቤጂንግ ለ2 ቀናት የሚቀጥል ይሆናል ማለት ነው። ሮዛ መኮንን ከቻይና ቤጂንግ።
የዳውሮ ብሔረሰብ የዘመን መለወጫ በዓል ቶኪቢያ በተርጫ ከተማ በድምቀት ተከብሯል። በዚሁ የበዓል ስነ ስርዓት ላይ የባህልና ስፖርት ሚኒስትሯ ሸዊት ሻንካ፣ የደቡብ ምዕራብ ኢትዮጵያ ርዕሰ መስተዳድር ዶክተር ኢንጂነር ነጋሽ ወጌሾን ጨምሮ ከፍተኛ የክልሉና እንደዚሁም ደግሞ የፌዴራሉ የስራ ኃላፊዎች ታድመውበታል። ሀገርነሽ አየልኝ።
የዳውሮ ብሔረሰብ የዘመን መለወጫ በዓል ቶኬ በዓ በተርጫ ከተማ በድምቀት ተከብሯል። በበዓሉም የባህልና ስፖርት ሚኒስትሯ ሸዊት ሻንካ፣ የደቡብ ምዕራብ ኢትዮጵያ ርዕሰ መስተዳድር ዶክተር ኢንጂነር ነጋሽ ዋጌሾን ጨምሮ ከፍተኛ የክልልና የፌዴራል የስራ ኃላፊዎች ተገኝተዋል። የዳውሮ የዘመን መለወጫ በዓል የሆነው ቶኬ በዓ የጥጋብ፣ የደስታ፣ የእርቅና የመተሳሰብ በዓል ነው።
ዛሬ የምናከብረው የዳውሮ ብሔረሰብ የዘመን መለወጫ ቶክብያ በዓል አሮጌውን ዓመት በሰላም ሸኝተን አዲሱን ዓመት በብስራት የምንቀበልበት ክብረ በዓል ነው። ቶክብያ የተጣሉት የሚታረቁበት፣ በተለያዩ ምክንያቶች የተራራቁ የቤተሰብ አባላት የሚገናኙበት፣ የተለያዩ ጣዕም ያላቸው ባህላዊ ምግቦች ተዘጋጅቶ ቤተሰብ ከጎረቤት ጋር ማዕድ የሚጋሩበት፣ ያለው ለሌለው የሚያካፍልበት፣ ልጃገረዶች ማራኪ በሆኑ አለባበስ፣ የፀጉር አሰራር፣ ባህላዊ የጥፍር የእጅና የእግር ቀለም የሚጌጡበት የጥጋብና የተስፋ በዓል ነው። በቶክባ አይደሉም ሰዎች እንስሳትም ጠግቦ እንዲያድሩ በለምለም መስክ ቀን እንዲሰማሩ ይደረጋሉ። ወደ ማደሪያቸው ሲሰበሰቡም የተዘጋጀ መኖ ወይም ቀለብ ይሰጣቸዋል። ሌሎች ቤት ውስጥ ያሉ እንስሳትም ምግብ መኖ ይቀርብላቸዋል።
በተርጫ ሁለገብ ስቴዲየም የተከበረው ይህ በዓል የዳውሮን ሕዝብ ባህልና ትውፊት የሚያሳዩ የተለያዩ ዝግጅቶች የቀረቡበትም ነበረ።
ይህ የዳውሮ ብሔር የዘመን መለወጫ በዓል ቶኪቢያ የሚከበረው ዳውሮ ሕዝብ በራሳቸው የአገር በቀል እውቀቶች የዘመን አቆጣጠር ተከትሎ በአዲስ ዓመት መጀመሪያ የሚያከብሩት ምክንያት የክረምት እርሻ ስራቸውን ጨርሶ መስከረም ሲጠባ ፈጣሪያቸውን በመለመን የእርሻ ምርቱ በሰላም እንዲደርስ፣ ቤተሰብ፣ ጎረቤት፣ አገር ሰላም እንዲሆን፣ የተወለደ ሕፃን እንዲያድግ፣ በአጠቃላይ ሰላምና ደህንነትን እንዲሰጠን ፈጣሪ እየተለመነና እየተመሰገነ የሚከናወን ስርዓት ነው። በበዓሉ ጊዜ አብሮ መብላትና በመጠጣት እንኳን አደረሳችሁ በመባባል የሚመራረቁበት ዕለት ነው። በበዓሉ ዋዜማ የተጣሉ ይታረቃሉ። በተለያዩ ምክንያት ከቤት ወጥቶ ሩቅ አካባቢ የሄዱ ሰዎች ወደ ቤተሰባቸው በመመለስ አንድ ላይ በጋራ የሚያከብሩት ክብረ በዓል ነው።
የዘመን መለወጫ በዓሉ ብሔረሰቡ የራሱ ባህልና ወግ እንዳለው ማሳያም ነው።
አዎ የተከበራችሁ ክቡራትና ክቡራን
የአዲስ ዓመት የበዓል ልዩ ፕሮግራም ከተባበሩት አረብ ኤሚሬቶች ከአቡዳቢና ዱባይ መስከረም 1 በኢቲቪ ዜና ቻናል ይጠብቁ።
በጋምቤላ ክልል ሰላምን በማስቀጠል የሕዝቡን የልማት ፍላጎቶች ለማሟላትና ሀገራዊ ለውጡን ለማስቀጠል ቅድሚያ ሰጥተው እንደሚሰሩ ርዕሰ መስተዳድሯ አለሚቱ ኡሞድ ተናገሩ። የጋምቤላ ክልል ከፍተኛ አመራሮች ከአኝዋክ ዞን ነዋሪዎች ጋር በፑኝዶ ምክክር አድርገዋል። ሚፍታህ አብዱልቃድር ተከታትሎታል።
በተለምዶ ትንሿ ኢትዮጵያ በመባል በምትታወቀው በጋምቤላ ክልል የሕዝቦችን አብሮነት ሲፈታተኑ የነበሩ ግጭቶች ተፈተው አሁን ላይ በሰላም ተተክተዋል። በክልሉ የአኝዋክ ብሔረሰብ ዞን ነዋሪዎችም አብሮነትን በማጠናከር የተገኘውን ሰላም ለማስቀጠል መዘጋጀታቸውን ገልጸዋል።
መሬታችን ለም ነውና ከዚህ በኋላ እኛ ወደ እርሻ እንሄዳለን።
በምክትል ርዕሰ መስተዳደር ማዕረግ የጋምቤላ ክልል ርዕሰ መስተዳደር ወይዘሮ አለሚቱ ኡሞድ የክልሉን ማህበረሰብ ከሰላምና ልማት ይበልጥ ተጠቃሚ ለማድረግ በትጋት እንደሚሰሩ በአኝዋክ ዞን በተዘጋጀው የትውውቅና የምክክር መድረክ ላይ ገልጸዋል።
በየጊዜው እኛው ራሳችን በፈጠርናቸው ችግሮች እና ችግሮቹ በወለዷቸው ግጭቶች ምክንያት የክልሉ ሕዝብ በራሱ ከሚያደርገው ጥረት ውጪ እንደ መንግስት የልማት ተጠቃሚ አላደረግነውም። በመሆኑ አሁን ላይ በጀመርነው አዲስ የለውጥ ምዕራፍ ያመለጡንን ወርቃማ እድሎች በቁጭትና በላቀ ትጋት የሕዝባችንን ሰላምና የልማት ጥያቄ መመለስ የሚያስችል የአመራር ለውጥ ተደርጓል።
ጋምቤላ የመልካም አስተዳደርና የሕዝቡ የኢኮኖሚ ተጠቃሚነት የተረጋገጠበት ክልል እንዲሆን ለማስቻል ጠንካራ አመራር የመገንባት ስራ መጀመሩንም ርዕሰ መስተዳድሯ ገልጸዋል።
አገራዊ ለውጦችን በክልላችን አጠናክሮ በማስቀጠል ማህበራዊ ብልጽግናችንን በተሟላ መልኩ እንዲረጋገጥ ተግተን እንሰራለን። ከእንግዲህ አገልጋይ አመራር እንጂ በህዝብ ትከሻ ላይ የሚኖር አመራር አያስፈልገንም። ለህዝብ የሚሰራ የህዝብ ልጅ የሆነ አመራር እንገነባለን። የህዝባችንን መሻትና የኢኮኖሚ ተጠቃሚነት የምናረጋግጥበት ክልል ለማድረግ መላ ኢትዮጵያውያንና ባለድርሻ አካላት በሙሉ ከጎናችን እንድትሆኑ በዚህ አጋጣሚ ጥሪዬን አስተላልፋለሁ።
የክልሉ ምክትል ርዕሰ መስተዳድር ዶክተር ጋትሉዋክ ሮን የክልሉ ሕዝብ ሰላም ወዳድ መሆኑን በተግባር በማረጋገጥ ላይ በመሆኑ ይህንን አኩሪ ተግባር ማስቀጠል ይኖርበታል ብለዋል።
የጋምቤላ ሕዝብ ለካ እንደዚህ ሰላም በጣም የሚወድ ሕዝብ ነው። እኛ የምንታወቀው በጦርነት ነው። ለካ የሰላም ጀግኖች መሆናችን ዛሬም አረጋግጠናል። የጋምቤላ ሰው የሰላም ጀግና መሆኑ በዚህም አሳይተናል። እክር መባባል የምንችል ሰዎች ነን ማለት ነው። ስለዚህ በዚህ ሰላም እንድትቀጥሉ እለምናችኋለሁ።
በብልጽግና ፓርቲ የጋምቤላ ክልል ቅርንጫፍ ጽሕፈት ቤት ኃላፊ አቶ አሺኔ አስቲን በበኩላቸው በአካባቢው የነበረው ግጭት ክልሉ አገራዊ ለውጡን ተከትሎ የተገኙ ወርቃማ እድሎችን እንዳይጠቀም ማድረጉን ገልጸዋል።
የለውጥ መንግስት እንደ ድሮ በአጋር ውስጥ በነበርን ጊዜ በሞግዚት የምንመራ ሳይሆን ራሳችሁን ቻሉ ነው የተባልነው። እኛ ወደ ግጭት አዙሪት ውስጥ ነው የገባነው። የመጣ አመራር ቀዳሚ ተግባሩ ክልሉን ሰላማዊ ማድረግ ነው የተሰጠው ተልዕኮ። ሰላምን ካረጋገጥን ሁሉም ነገር ማድረግ እንችላለን፣ ልማቱም ይመጣል።
በክልሉ አሁን በተጀመረው ልክ ምንጊዜም ለሰላም ቅድሚያ መስጠት የሁሉም ኃላፊነት ሊሆን እንደሚገባም አቶ አሺኔ መልእክት አስተላልፈዋል። ለኢቲቪ ለተጠናቀረው ዜና ሚፍታህ አብድልቃድር ካኟ ዞን ፑኝዶ።
የኢንዱስትሪ ፓርኮች በሙሉ አቅማቸው በመስራት የማኑፋክቸሪንግ ዘርፉን ለማጎልበት ሚናቸውን እንዲወጡ የኢንዱስትሪ ሚኒስትሩ መላኩ አለበል አሳሰቡ። የኢንዱስትሪ ፓርኮች ልማት ኮርፖሬሽን ያዘጋጀውና በዘርፉ እየተከናወኑ ባሉ ተግባራትና በቀጣይ በሚሰሩ ስራዎች ላይ ያተኮረ የፓናል ውይይት ተካሂዷል። በመድረኩ ላይ የተገኙት የኢንዱስትሪ ሚኒስትሩ መላኩ አለበል የማኑፋክቸሪንግ ኢንዱስትሪውን ለማሳደግ የተለያዩ ተግባራት እየተከናወኑ መሆኑን ገልጸው የኢንዱስትሪ ፓርኮች የዘርፉን እድገት ለማጎልበት በሙሉ አቅማቸው ሊሰሩ ይገባል ሲሉም አሳስበዋል።
ቀደም ሲል የማምረት አቅም አጠቃቀማችን ዝቅ ያለ ነበር፣ አሁን ከፍ ብሏል። በሀገር ውስጥ ማኑፋክቸሪንግ ኢንዱስትሪ የነበረው የገበያ ድርሻ ዝቅ ያለ ነበር፣ እሱም ከፍ ለማድረግ ተችሏል። እነዚህ በሙሉ ተደምረው የማኑፋክቸሪንግ ኢንዱስትሪ የአመታዊ እድገቱ ወደ 10.1% ከፍ እንዲል ለማድረግ አስችሏል። ነገር ግን አሁንም ዘርፉ ከፍተኛ የሆነ የስራ ዕድል እንዲፈጠር ይፈልጋል። ሀገራችን ኢትዮጵያ በጣም ከፍተኛ የግብርና ምርቶችን የምታመርት ናት። 2016 ኤክስፖርት ካደረግነው አጠቃላይ ምርት ውስጥ 78% የሚሆነው በጥሬው ኤክስፖርት የተደረገ ነው። ይሄ እሴት ተጨምሮበት ተቀነባብሮ ወደ ገበያ መቅረብ አለበት። ይሄንን ለማድረግ ኢንዱስትሪ ፓርኮቻችን በሙሉ አቅማቸው መስራት አለባቸው። ተጨማሪ ባለሀብቶች ወደ ኢንዱስትሪ ፓርክ መምጣት አለባቸው። በማኑፋክቸሪንግ ኢንዱስትሪ ዘርፍ ላይ መሰማራት አለባቸው። ኃይል እያቀረብን ነው። መሬት እያቀረብን ነው። ሌሎች መሰረተ ልማቶችንም እያቀረብን ነው። ትልልቅ የኢኮኖሚ የሪፎርም ማሻሻያዎችን እያደረግን ነው። እነኚህን የሪፎርም ማሻሻያዎችን የሚጠቀም ባለሀብት ያስፈልጋል።
የፓናል ውይይቱን የተከታተለው ሪፖርተራችን ይድነቃቸው ሰማው እንደዘገበው የኢንዱስትሪ ፓርኮች ልማት ኮርፖሬሽን ዋና ስራ አስፈጻሚ ዶክተር ፍስሐ ይታገሱ ዘርፉን ለማሳደግ የተለያዩ ተግባራት እየተከናወነ መሆኑን ተናግረዋል።
እነዚህን ፓርኮች ወደ ልዩ የኢኮኖሚ ቀጠና ለመቀየር የሕግ ማዕቀፍ አልቆ ወደ ስራ እየገባን ነው የምንገኘው። ይሄ ሲሆን በልዩ ሁኔታ የሀገራችን ሕጎች የሚተገበሩባቸው፣ በተለይ የ custom የገቢዎች የሚተገበሩባቸው ቀጠናዎች ነው የሚሆኑት። ከማኑፋክቸሪንግ በተጨማሪ የንግድ፣ የሎጂስቲክስ፣ አንዳንዴ ደግሞ የ urbanization ም center እንዲሆኑ መንግስት በርካታ ስራ እየሰራ ነው። እነዚህን ፓርኮች ወደ
የኦሮሞ ማህበረሰብ አዲስ ዓመቱን የሚቀበለው በተለያየ መንገድና ስርዓት ነው። የኦሮሞ ወጣቶችና ሴቶች የሚያከብሩት ሽኖዬና ጎቤናም አንዱ የአዲስ ዓመት መቀበያ እሴት ነው። የኦሮሚያ ባህልና ቱሪዝም ቢሮ ኃላፊዋ ወይዘሮ ጀሚላ ሰመሩ በሰጡት መግለጫ መሰል የኦሮሞ ባህልና እሴቶች የሚጠናከሩበትና እንደዚሁም ደግሞ የሚታወቁበት ሁኔታ ላይ የተሰራ መሆኑን ተናግረዋል።
መላው በኦሮሞ ሕዝብ ውስጥ የነበረውን የወጣቶችን ሚና አጉልቶ ለማሳየት እየተሰራ የነበረ ነው። ስለዚህ በዘንድሮም ዓመት ወጣቶች የበለጠ ቁጥር የበለጠ ተሳትፎ ኖሯቸው በሁሉም የኦሮሚያ ከተሞች፣ ገጠሮችና አዲስ አበባ ከተማም ጭምር ይህንን ጨዋታ እያሳዩ ባህላቸውን የሚመልሱበት ስለሆነ የሀገራችንም ሕዝብ መላው የሀገር ውስጥም የውጭውም ይህንን ባህል ለማሳደግ የሚደረገውን ርብርብ ከጎን ሆኖ አብሮ ሆኖ እንዲያሳድግ ጸሐፊዎች፣ ምሁራን ይህንን እንዲጽፉ፣ ለትውልድ እንዲያስተላልፉ፣ ለዓለም እንዲያስተዋውቁ፣ ለቱሪዝም መስህብም እንዲሆን ጭምር እንዲሰሩ ጥሪዬን ለማቅረብ እወዳለሁ።
ሪፖርተራችን ሳራ ሳህለ ስላሴ እንደዘገበችው በዓላቱ ከነገ ከጳጉሜ 1 ጀምረው በአዲስ አበባና ኦሮሚያ እሴቱን በጠበቀ መልኩ እንደሚከበሩና ሁሉም ማህበረሰብ በዓላቱ በሰላም እንዲጠናቀቁ የተለመደ ትብብሩን እንዲያሳይ ጥሪ ቀርቧል።
ወጣቶቹ በሰላም ተጫውተው ባህላቸውን አሳይተው ወደ ቀያቸው ወደ ቤታቸው እንዲመለሱ ሁሉም አካባቢ ያለ የጸጥታ ኃይልም መላው ማህበረሰብ የእነሱን ደህንነት እንዲጠብቅ ከነሱ ጎን እንዲሆን ለባህላቸው ሲወጡ ምንም ለሰላም ማሰብ እንደሌለባቸውና ሁሉም አጋዥ ኃይል ሆኖ በሰላም አጠናቀው እንዲገቡ አላማቸውም ከጨለማ ወደ ብርሃን ያወጣህን አምላክ ብለው የራሳቸውን ባህል ማሳየትና በየቤቱ ሄደው አባት እናቶቻቸውንም እንኳን አደረሳችሁ እያሉ አባቦ ወይንም አበባ እየሰጡ የሚሄዱ ስለሆነ ይሄ ታውቆ እገዛ እንዲደረግ።
ከኢቲቪ ዜና 57 ጋር ተመስገን በየነ ነኝ። ከኔ ጋር 2 ሰዓት ላይ እንገናኛለን። የቢዝነስ ዘገባውን ይዞ ትኩራች።